በመቀመጫ የሚላኩ መንፈስ ነው። ሽንት ቤት እኮ ለሰው ልጅ በጣም ወሳኝ ነው።
አዎ።
የጠንቋዮች ሽንት ቤት በኢየሱስ ስም ይፈንዳ። ሽንት ቤት ውስጥ ገብቶ ሻማ ያበራሉ።
አዎ፣ ከዛ ራቆታቸው ይቆማሉ። ሁሌ መንፈሴ ይቆጣ። ሽንት ቤት አንኳኳ አይከፍቱም። ደግሞ ጧፍ ያበራሉ። ሁሌ እንደዚህ ያበራሉ።
ሽንት ቤት ውስጥ ጧፉም ያበራሉ።
አዎ፣ አብርተው ቁጭ ይላሉ።
እንደ ሽንት ቤት እኮ ለሰው ልጅ በጣም ወሳኝ ነው አይደል እንዴ?
የክርስቶስ ደም ነው ብዬ በተንኩበት። አውሬ ካለ ዛሬ የሆነ ነገር ያሳየኝ እግዚአብሔር መሰክራለሁ አልኩኝና ከደፋውበት በኋላ ተንጫጩ። ሽንት ቤቱ እንደዚህ የሆነ ነገር ገባበት፣ እኛ ተናወን፣ እናንተ ምንድነው ወረቀት አትጨምሩ ምናምን አሉ። ለካ እግዚአብሔር ስራውን ሰርቷል።
እንደ ሽንት ቤት እኮ ለሰው ልጅ በጣም ወሳኝ ነው አይደል እንዴ? የሚጠነቁሉበት ቦታ ጠፍተዋል ወይ? እነዚህ ደጋሚዎች ምን አይነት መንፈስ እንደሚልኩ ታውቃላችሁ? የመካንነት መንፈስ፣ እባብ፣ ዘንዶ በመቀመጫ የሚላኩ መንፈስ ነው። እጆቻችሁን ከፍ አድርጉ። አሁን እናፈነዳለን ባለበት ቦታ። የጠንቋዮች ሽንት ቤት በኢየሱስ ስም ይፈንዳ፣ እንዳይሰሩ በኢየሱስ ስም ይፍረስ።
ዛሬ ደግሞ ረጅም ዓመት የጽዳት ሰራተኛ የነበረ አሁን ደግሞ ፓስተር የሆነ አንድ ነብይ ነው ሲያወራ የምንሰማው። እና ምን ያህል ወንጌል እንደጠፋባችሁ፣ ምን ያህል ለሕዝቡ የምትናገሩት ወንጌል እንዳለቀባችሁ የሚያሳይ ነው። እና በዚህ ደረጃ እንዴት ትወርዳላችሁ? ጧፍ በቤተ ክርስቲያናችን እጅግ የተከበረ፣ በቤተ ክርስቲያናችን በመቅደሱ የሚበራ ለምስጋና አገልግሎት የሚውል ነው። ጧፍ ኪዳን ሲደርስ፣ ወንጌል ሲነበብ፣ እግዚኦታ ስንል የምናበራው እንጂ ጧፍ በየሽንት ቤቱ አይደለም በመኖሪያ ቤት እንኳን አይበራም። ድራማውን ስትሰሩ እንኳን ቢያንስ ትንሽ እውቀት ቢኖራችሁ የሚመስል ነገር እንኳን ብታወሩ ማለት ጧፍን ለማጣጣልና የጧፍን ክብር ለማሳነስ ብላችሁ የምትሰሩት ድራማ ያሳፍራል። እናንተን መልሶ ነው ገደል የሚከተው። ይሄን ድራማችሁን የሚሰማ ፕሮቴስታንት እንኳን ያፍርባችኋል። ምክንያቱም ጧፍ በሽንት ቤት ውስጥ የሚበራ አይደል፣ ለእግዚአብሔር ክብር ለወንጌል ታላቅነት የሚበራ እንጂ በየሽንት ቤቱ የሚያበራ ኦርቶዶክሳዊ የሚል የለም። እና ታሳፍራላችሁ። እሺ ምዕመኑ በዚህ ደረጃ ይቃዥ። ወንጌል አውቃለሁ ያልከው ነብይ የተባልከው የትልቅ ቀላል የሆንከው ሰውዬ ግን ቁጭ ብለህ ስለ ሽንት ቤት ትጸልያለህ። አንተ እንዲህ ሽንት ቤት የለህም ቤት በጣም ነው የሚያሳፍረው። አንተም ጉባኤህም ከፈነዳው ሽንት ቤት በላይ ጠረናችሁ ይገለማል። በዚህ ደረጃ የምትቃዡ የምትሰብኩትን ወንጌል የማታውቁ አሳፋሪ ሰዎች ናችሁ። በአንድም በሌላም የኦርቶዶክሳውያንን ስርዓት ለማጥላላት ብላችሁ በዚህ ደረጃ አትውረዱ። እውነት ነው የምነግርህ ፓስተር፣ ከፈነዳው ሽንት ቤት በላይ አንተ የምታወራው ነገር በጣም ይገለማል፣ በጣም ነው የሚሸተው። ጠረንን በክርስቶስ ኢየሱስ ቀይር።
በስም ደረጃ ልጥራል። እዚሁ ቲክቶክ platform ላይ ስለማውቃቸው ሄኒ የመርካቶ፣ የየካ ጀማ የሚባሉ ልጆች አሉ እና ደግሞ ቤላ የሚባል ወንድማችን አለ፣ እነ ቤታዮ ምናምን የሚባሉ ሌሎችም በተለያየ አይነት አለማዊ የሆነ የቲክቶክ content ላይ ያሉ በጣም ብዙ እህቶች ወንድሞች አሉ። በጣም የሚገርም ነገር እነ ጃኒ፣ እነ ፊዮና፣ ሌሎችም እኔ አሁን ስማቸውን ያልጠሯቸው ሌሎችም አሉ። በጣም የሚገርመው ነገር ግን ምንድነው መሰለ፣ እኔ እነሱን ካስተማርኳቸው ነገር ይልቅ እኔ ከእነሱ የተማርኩት ትምህርት ይበልጣል። እነዚህ እህቶች ወንድሞቻችን በጣም በጣም ማለት ራሳቸውን ስለ ክርስቶስ ኢየሱስ ብለው ዝቅ የሚያደርጉበት መንገድ በጣም ይለያል። እኔ በጣም የምታበይ ሰው ነኝ ከእነሱ አንጻር። አሁን እኔ በጣም ተመሳሳይ ስለሆነብኝ ማለት ነው። ቤታዮ እጅግ በጣም መወዳት እህቴ ነች። ፊዮናም በጣም መወዳት እህቴ ነች እና ደግሞ ቤላም ጭምር። እነዚህ ሶስቱም አሁን የጠራሁልህ እህቶች ወንድሞች ተመሳሳይ አንድ የጠየቁኝ ጥያቄ ነበረ። ማለት እኛ ለቤተ ክርስቲያን እንገባለን እንዲህ ብለው ማለት ነው። Imagine ማለት ስንቶቻችንን ከነ ኃጢአታችን ከነ በደላችን ደፍረን መቅደሱን ጫማችን ብቻ አውልቀን እንደው ዝም ብለን የምንመላለስበት ስለ እውነት
ሳቅና ልብስ ብዙ የሸፈነው ነገር።
ትክክል። እንደ እውነት ማለት ስንቶቻችን መቅደሱን ተዳፍረን የምንመላለስ በመቅደሱ እንደው ከክርስቶስ ቸርነት ከእርሱ ምሕረት የተነሳ እንደው ዛሬ ለመቆም በቃን እንጂ ስንቶቻችንን መቅደሱን ደፍረን የምንመላለስ። እነዚህ ሰዎች ግን ራሳቸውን ዝቅ አድርገው ለመቅደሱ እንገባለን ወይ የሚሉ ወንድሞቻችን ናቸውና ምንድን ነው እንደ እግዚአብሔር መልካም ፈቃድ በጣም ብዙ ያሰብነው ነገር አለ።
እነ ሄኒን፣ ሌሎችም እነ ቤላንም ሌሎችንም ቲክቶክ ላይ ያሉ ወንድም እህቶቻችንን ወደ ቤተ ክርስቲያን እንዲቀርቡ የማድረግ፣ እንደው በጣም ልባቸው የናፈቀውን ጌታ ኢየሱስ ክርስቶስን እንዲያገኙ የማድረግ፣ ከዛ በኋላ ደግሞ የነሱ ህይወት የእግዚአብሔር ትምህርት ቤት ሆኖ ሰዎች የሚማሩበት ህይወት እንዲሆን የማድረግ ዓላማ አለን።
ያኬ maybe እረፍት ካስፈለገው ሊወስድ ይችላል። ማናችንም እረፍት ልንወስድ እንችላለን። አይደለም ለ15 ቀን ለወርም ሊወሰድ ይችላል። ነገር ግን ያንን ተገን አድርገው የሚሳደቡ ልጆችን አይቻለሁ። I mean group ፈጥረው ጸያፍ ጸያፍ ስድቦችን ሲሰዳደቡ ነበረ እና ደባሪ ነው እሱ። እንደዛ ባታደርጉት ጥሩ ነው። 15 ቀን ብሎ በአምስተኛው ቀን ሊመጣ ይችላል። Break ኡን ከጨረሰ በሁለተኛ ቀንም ሊመጣ ይችላል። ደውዬለት ነበር፣ አይሰራም actually እና ደውዬለት ነበር ስላላገኘሁት እንዲህ ነው ማለት አልችልም።
ምቀኛ ቢንጫጫ ቢንጣጣ አኬ አልሙኒየም ሳይቃጠል ወጣ በልልኝ። እግዚአብሔር ይስጥልኝ።
አዎ፣ ቅዱሳን ስዕላትን በተመለከተ በጣም ማወቅ የሚያስፈልገው ነገር ቅዱሳን ስዕላት like ፍጹም ውክልና ናቸው። Perfect representation ማለት ነው። ምን ማለት ነው? የትኛውንም ቅዱሳት ስዕላት ስዕል ስንስል እከሌ ይሄን ይመስላል ማለታችን አይደለም። በእኛ ቤተክርስቲያን ቅዱሳን መላእክት ይሳላሉ፣ even ስላሴ ይሳላሉ። ስላሴንም በባህሪያቸው አይቷቸው የሚያውቅ የለም። ቅዱሳን መላእክትም መልካቸው እንደሚመስል ሰው አያውቅም። እንኳን መላእክትን ግን ሰዎችን እንኳን ስንስል ይሄ እንትና ይሄንን ይመስላል ለማለት ፈልገን አይደለም። ለምሳሌ እኔ ቤት ያለው የእመቤታችን ቅድስት ድንግል ማርያም ስዕልና ወንድሜ ቤት ያለው የእመቤታችን ቅድስት ድንግል ማርያም ስዕል ሁለቱም አምጥተን ብናስተያያቸው ሁለት የተለያየ መልክ ልንመለከት እንችላለን። የትኛው ነው ትክክል ብለን አንጠይቅም። ምክንያቱም ስዕሉን ስንስል የእንትና መልክ ይሄንን ይመስላል የሚል መልእክትን ለማስተላለፍ አይደለም የምንስለው፣ idea ነው። በኦርቶዶክስ ቤተክርስቲያን የሚሳለው idea ወይም ሀሳብ ነው። ሀሳብን ነው በስዕል የምናሳየው። ለዛም ነው like የ20 ዓመት ታሪክ፣ የ10 ዓመት ታሪክ፣ የብዙ ዓመት ታሪክ የፈጀ ታሪክ በአንድ ስዕል ሊገለጽ ይችላል። የ20 ዓመት ታሪክ በአንድ ስዕል ሊገለጽ፣ ምክንያቱም idea ውን ነው የምንስለው። ለዚህ በጣም ጥሩ ምሳሌ የሚሆነን የአቡነ ተክለ ሃይማኖት ስዕል። ለምሳሌ በእኛ ሀገር አሁን በኢትዮጵያ ቤተክርስቲያን ስዕል አቡነ ተክለ ሃይማኖት እንዴት ነው የሚሳሉት? ኮፕቲኮች ይስሏቸዋል፣ ከኛ በተለየ ነው የሚስሏቸው እነሱ። በእርግጥ ግን የእኛ ቤተክርስቲያን ስትስላቸው ለምሳሌ አቡነ ተክለ ሃይማኖት ስድስት ክንፍ ይደረግላቸዋል። በአንድ እግራቸው ይቆማሉ። ከጎናቸው፣ ከኋላቸው፣ ከፊታቸው ጦር ይተከላል። ከዛን እየጸለዩ ነው የሚሳሉ። አሁን ይሄ ስዕል ማለት አቡነ ተክለ ሃይማኖት ሲጸልዩ እንደዛ ነው የሚጸልዩት ማለት አይደለም። ተክለ ሃይማኖት ሲጸልዩ እንደዛ አልነበረም የሚጸልዩት። ይሄንን በደንብ አጽንኦት መስጠት ያስፈልጋል። በጣም የብዙ ዓመት ታሪክ ነው በዛ ስዕል ውስጥ እየተገለጠ ያለው። አቡነ ተክለ ሃይማኖት ክንፍ የነበራቸው በጣም ለ brief moment፣ በጣም ለአጭር ቅጽበት ነው። እድሜ ልካቸውን ክንፍ ነበራቸው ማለት አይደለም። ሁሌ ሲጸልዩ ክንፎቻቸው እንደዚህ አቁመው ይጸልያሉ ማለት አይደለም። ወይ የሆነ ቦታ መሄድ ሲፈልጉ የሆነ ክንፍ አወጥተው እየበረሩ ይሄዳሉ ማለታችን አይደለም። ወይ ደግሞ ልክ እንደ አዲስ ሕዋስ፣ ልክ እንደ እጅ፣ ልክ እንደ እግር ወይ ልክ እንደ ጆሮ የሆነ ክንፍ የሚባል አዲስ አካል በቅሎላቸዋል ማለታችን አይደለም። ሲሞቱ አብሯቸው ሞቶ የተቀበረ፣ anytime ልክ እንደ እጃቸው ልክ እንደ እግራቸው እያወጡ የሚጠቀሙት የሚያዙት ህዋስ ሆኖ ተሰጥቷቸዋል ማለት አይደለም። ያ ስዕል አቡነ ተክለ ሃይማኖት ታሪካቸው ሁላችንም እንደምናገርላቸው ተጽፎ እንደምናገኘው ክንፍ የነበራቸው ወይም የተሰጣቸው ደብረ ዳሞ አቡነ አረጋዊ በዘንዶ የወጡትን ተራራ፣ እኛ በገመድ የምንወጣውን ተራራ ማለት ነው። በገመድ እየወረዱ እያለ ይላል አጋንንት ፈትኖ ሊጥላቸው ስላልፈለገ በዚህ ሊጥላቸው ሊገላቸው ስለሻተ ገመዱ እንዲበጠስ አደረገ። ከላይ መነኮሳቱ ገመዱን ይዘውላቸዋል። እሳቸው ገመዱን እየወረዱ ነው። ገመዱ መንገድ ላይ ተበጠሰ ነው። መውደቅ ሲጀምሩ መነኮሳቱ ጭንቅላታቸው ይዘው እየጮሁ ኡኡ እያሉ እያለ እግዚአብሔር አምላክ ለጠላት ክፉ አሰራር አሳልፎ ሊሰጣቸው ስላልፈለገ ስድስት የብርሃን ክንፎች ሰጣቸው። ሶስት የጦር ውርወራ የሚያክል ርቀት ሄደው ክንፎቻቸውን እያመጡ ሄደው አረፉ ይላል። መነኮሳቱ እያዩ እየተገረሙ እየጮሁ በቃ ክንፍ የነበረቻቸው ከላይ መሬት እስኪደርሱ ድረስ ብቻ። ልክ መሬት ከደረሱ በኋላ ያ ክንፍ አልነበር እንጂ በየጊዜው ልክ ክንፋቸውን እያወጡ የሚጠቀሙ አባት አይደሉም። በዛ ስዕል ላይ ግን ቆመው ሲጸልዩ ክንፍ ተደርጎላቸው እንስላቸዋለን። ቆመው ሲጸልዩ ክንፍ ነበራቸው ማለታችን አይደለም። አቡነ ተክለ ሃይማኖት ከደብረ ሊባኖሱ ገድል ውጪ በሌሎቹ የቤተክርስቲያን ገድላት ላይ 7 ዓመት ቆመው ይጸልዩት በሁለት እግራቸው፣ የደብረ ሊባኖሱ ገድል ነው በአንድ እግራቸው ቆመው ጸልዩ የሚለው የዲያቆን ዳንኤል ክብረት ኢትዮጵያዊ ሱራፊ መጽሐፍ ላይ እንዲሁም የደብተራ ባማን ነጸረ መጨረሻ ላይ ያወጡት መዋያን የሚል መጽሐፍ ላይ ተጽፎ እናገኘዋለን። እና ምንድነው ለ7 ዓመታት እዛች ዋሻ ውስጥ በራቸው በስተርጅና ዘመናቸው በራቸውን ዘግተው እንዳያርፉ እንዳይቀመጡ ዙሪያቸውን ጦር አድርገው ጸለዩ። ከዛ በኋላ ግን እግራቸው ተሰበረ። ከ7 ዓመት በኋላ የቆሙበት እግራቸው ማለት ነው። በቤተክርስቲያን ትውፊት አለ። ብዙ አባቶች በአንድ እግራቸው ቆመው ይጸልያሉና ለረጅም ጊዜ ቆሙበት የነበረው እግራቸው እንደታመመ ይጠረጠራል። ከዛ በኋላ ግን ብዙ ገድላት የሚናገሩት እንደውም ወንበር አምጥቶ አስቀምጡላቸው ነው። ገዳም ዋሻቸው ውስጥ እዛ ወንበራቸው ላይ ቁጭ ብለው እንደጸለዩ ነው የሚናገሩት ታሪካቸው። የደብረ ሊባኖሱ ታሪክ ግን ብዙ ዓመት እንደቆዩ ይናገራል።
እንደውም ብዙ ገድላት እግራቸው ከተሰበረ በኋላ ለአንድ ዓመት ቆይቶ እንደሞቱ ነው የሚናገር። ለ7 ዓመት አልቆዩም እግራቸው ከተሰበረ በኋላ ራሱ ማለት ነው። ስንስላቸው ግን በአንድ እግራቸው ቆመው እየጸለዩ አይደለ? ክንፍ ተደርጎላቸው እየጸለዩ ነው። እየሳልን ያለው ሀሳቡን ነው፣ idea ውን ነው እንጂ እንትና ይሄንን ይመስላል ማለታችን አይደለም። ሰዎች መረዳት ማወቅ ያለባቸው ጉዳይ ይሄን ቅዱሳን ስዕላትን በተመለከተ ማለት ነው። ስለዚህ መልክ ቢለያይ፣ የሆነ መልክ ባይመስል፣ ባያምር እኛ ጉዳያችን አይደለም። Realistic አድርገን ቤተክርስቲያን የማስለውም ለዛ ነው። በኢትዮጵያ ቤተክርስቲያን አሰራር ቅዱሳን ስዕላት 2D፣ ሁለት dimension ተደርጎ ነው የሚሰሩት እንጂ በጣም realistic ተደርጎ እውነተኛ እንዲመስሉ ተደርጎ አይሳሉም። እና ቅዱሳን ስዕላት ፍጹም ውክልና ናቸው፣ perfect representation ነው፣ ሀሳብ እንጂ መልክ አይሳልም የሚለውን ነገር ማወቅ ያስፈልጋል።